የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በምስራቅ ጎጃም ዞን ሸበል በረንታ ወረዳ በኩታ ገጠም የተዘራ ሰብልን ጎበኙ። በአማራ ክልል በ2011-12 የምርት ዘመን 120 ሚሊዮን 739 ሺህ ኩንታል የሰብል ምርት ማግኘት እንደሚቻል በተደረገው የቁም ሰብል ግምገማ መረጋገጡን ግብርና ቢሮ አስታውቋል። የክልሉ ግብርና ቢሮም የሰብሉ የፍሬ አያያዝ የታቀደውን ምርት ማግኘት እንደሚቻል ተስፋ ሰጪ እንደሆነ ተናግሯል። የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር ሰለሞን አሰፋም በክልሉ አጠቃላይ የተሻለ የዝናብ ስርጭት እንዳለም ተናግሯል። ዝናብ በማያስፈልግባቸው አካባቢዎች እየጣለ ያለው ዝናብ ጉዳት እንዳያደርስ ሰብሉን በወቅቱ መሰብሰብ እንደሚገባም አሳስቧል። በ2010-11 የመኸር ወቅት የተገኘው 102 ሚሊዮን 952 ሺህ ኩንታል ነበረ። ለ2011-12 የምርት ዘመን ደግሞ 120 ሚሊዮን 739 ሺህ 607 ኩንታል የሰብል ምርት ማግኘት እንደሚቻል ተተንብዮአል። ምርቱ የሚሰበሰበውም በሰብል ከተሸፈነው 4 ሚሊዮን 435 ሺህ 717 ሄክታር መሬት ላይ መሆኑን የአማራ ብዙኃን መገናኛ ድርጅት ዘግቧል።